ጉድ በሉ፣ ሕፃን ልጅን ለምን ወሲብ አናደርግም የሚል አዲስ ኡስታዝ መጥቶላችኋል።
ጉድ ጉድ ጉድ! እኛም በጉድ እንጀምረዋለን እንደሱ። አሁን ወገናችን እንደሰማችሁት በባለፈው ቪዲዮ መልስ ለመስጠት ሲሞክር አይተናል። ግን ሳያስብ ወጥመድ ውስጥ ገብቷል። ወጥመዱ ምንድነው ከተባለ በክርስትና አስተምሮ ወንድን፣ ሴትን፣ እንስሳን ጨምሮ ማፍቀርና እነሱ ጋር ወሲብ ማድረግ እንደሚፈቀድ አምኗል በራሱ አንደበት። ይሄን እንዳትረሱ ማስረጃውን አቀርብላችኋለሁ። እንኳን ደስ ያላችሁ፣ እንኳን ለዚህ አበቃ ሙስሊሞች። ይሄ ሰውዬ ምንም እንደማያውቅና እምነቱ ራሱ እንደማያውቅ አሳይቻችኋለሁ። አሁን ወደ ሀሳቡ እንመለስ። መጀመሪያ ቃሉን ላንብብላችሁ። እንደዚህ ይላል። ጨክኖ ፈጽሞ ሕፃናትን የሚወድ ከእግዚአብሔር አንድነት ተለየ፣ ተለየ በለው። አንድም ከእግዚአብሔር ተለይቶ ዘማዊ ይባላል፣ ዝሙተኛ ነው። ሕፃናትን የሚወድ ሰው ለስብራቱ ጠገና የለውም ማለት ነው። ለኃጢአቱ ንስሐ የለውም፣ ንስሐ አይገባም አለ። ወገናችን ቅድም ምንድን ነው ያለው? ይሄ የሚያወራው በዝሙት ነው፣ በዝሙት አይን መፈለግ ነው ብሏል። ደግማችሁ ስሙት።
ዝሙት እኮ ነው መጽሐፉ የሚለው።
ስለ ዝሙት እንደሚያወራ ምንም ማስረጃ አላቀረበም። ግን ቢሆንም ሳያስበው ወደ ሰራሁለት ወጥመድ ሰተት ብሎ ገብቷል። አሁን ወጥመዱን ላሳያችሁ። ተመልከቱ። የሚያወራው ስለ ዝሙት ነው ብሏል። ስለዚህ ስለ ዝሙት እንደሚያወራ እንዳትረሱ። የሚያወራው አንቀጽ ስለ ዝሙት ነው። እንቀጥል። ከዛ አይገባም ካለ በኋላ እገሌ ኃጢአት እገሌ ጻድቅ ብሎ ሳይለያይ ፍጥረትን ሁሉ አስተካክሎ የሚወድ እንደዚህ ያለ ሰው ከፍጹምነት ደረሰ፣ ደረሰ በለው አለ። የሚያወራው ቅድም ስለምንድን ነው? ስለ ዝሙት እንዳለ እንዳትረሱ። ስለ ዝሙት የሚያወራ ከሆነ እገሌ ጻድቅ እገሌ ኃጢአተኛ ሳይል ፍጥረትን በሙሉ ወንዱን ሴቱን ለወሲብ መፈለግ ይፈቀዳል እያለ ያለው። ለዝሙት ይፈቀዳል። ዝሙት መፈለግ እነሱ ጋር ይቻላል። ለምን ሲባል ምንድን ነው የተመለከቱ ምንድን ነው አስተካክሎ የሚወድ እንደዚህ ያለ ሰው ከፍጹምነት ደረሰ። ያጀማ ለፍጹምነት ደረሰ አለ። ስለዚህ ወንዱን ሴቱን ሁሉ እንስሳውን ጨምሮ ለዝሙት የሚፈልግ ከሆነ ሰውየው ምንድን ነው? ፍጹም ሆኗል በክርስትና። ወገናችን እናመሰግናለን። ያክል ቅድም ምንድን ነው ያለው? የሚያወራው ስለ ዝሙት ነው ወይም ደግሞ የሚወደው የሚለው ቃል ለዝሙት ነው ብሏል። ስለዚህ የሚወደው ቃል በመጽሐፉ መሰረት ለምንድን ነው? ለዝሙት መውደድ ነው። ለዝሙት መውደድ የሚወደው ቃል ምን ተብሎ ይተረጎማል? ለዝሙት። ይሄ የማተረጓጎም ነው፣ የእሱ አተረጓጎም፣ የዲያቆን አተረጓጎም ማለት ነው። እንቀጥል። ግን በጣም በሚያስቅ ሁኔታ መጽሐፉ እንደማያነብ አይተናል። ለምን? እዚህ ጋር መጽሐፉ ላይ ገሃነም ይገባል የሚል የለም፣ ሲኦል ይገባል የሚል የለም። ሲኦል ይገባል ያልኩት እኔ ነኝ፣ ማብራሪያ አስቀምጬ ማለት ነው። እና እኔ ሳወራ መጽሐፉ ላይ ያለ መስሎታል። እና ደግሞ ሲናገር ሰምታችሁታል። መጽሐፉ እንደማያነብ አይታችኋል። ማስረጃም አላቀረበም። ጥቅሱ የሚያወራው ስለ ሕፃን ልጅ ነው። ሕፃናትን መውደድ አይፈቀድም፣ ሕፃናትን በደንብ አድርጎ መውደድ ወይም ደግሞ እነሱ መንከባከብ አይፈቀድም እያለ ያለው መጽሐፋቸው፣ ይሄ መጽሐፍ ማለት ነው፣ መጽሐፈ መነኮሳት። ወገናችን ግን መውደድ አይፈቀድም ሲባል ለዝሙት ነው አለ። ለዝሙት ከሆነ ደግሞ ቀጥሎ ፍጥረታትን ሁሉ መውደድ ይፈቀዳል፣ መውደድ አለብህ፣ የወደደ ካለ ከፍጹምነት ደረሰ ይላል። ስለዚህ በክርስትና ሁሉን ነገር እንስሳውን ጨምሮ ወሲብ ማድረግ ይፈቀዳል፣ ወይም ዝሙት እነሱ ጋር መስራት ይፈቀዳል እያለ ነው ያለው ማለት ነው። ወገናችን እናመሰግናለን። በጣም አጨብጭቡለት። Comment ላይ ዲያቆን ይጨብጨብ፣ ዲያቆን አሁን ይጨበጨብለታል። ይሄን ጨርሰናል። ወደ ቀጣይ ሀሳብ። ቀጣዩም ሀሳብ የሚሆነው በክርስትና አስተምሮ በመጽሐፍ ቅዱሳቸው ጡት ያላጎጠጎጠችን ሴት ማግባት ይፈቀዳል። ይሄ እኔ የምናገረው ደግሞ መኃልየ መኃልይ ነው። ማስረጃውን ተመልከቱ። መብራት ስለሌለ የማሳያችሁ በ application ነው። ከፈለጋችሁ ሄዳችሁ መጽሐፍ ቅዱስ check አድርጉ። መኃልየ መኃልየ ሰሎሞን ምዕራፍ 8 ቁጥር 8። ገና ጡት ያላወጣች ትንሽ እህት አለች። ጡት የላትም ሴትየይቱ፣ ህፃኒቱ ማለት ነው። ለጋብቻ ብትጠየቅ ለዚች ለእህታችን የምናደርግላት ምንድን ነው አሉ። አያችሁ አይደለ? መጽሐፍ ቅዱሳችሁ ጡት ያጎጠጎጠች ራሱ እንደምትገባ ይናገራል ማለት ነው። ወገኖቻችን የዛሬው ይለያል። የዛሬው በጣም በጣም ይለያል። አንዴ ላጨብጭብ፣ ለዲያቆን ላጨብጭብ፣ ለሱ ነው። እሺ እንግዲህ ባላሰበው መንገድ እኔ ወደ ሰራ ጨዋታ ገብቶ ዝሙት መጽሐፋቸው እንደሚፈቅድ አምኗል። ከኪሱ አውርቶ by the way አሁን ያወራው መጽሐፉን መልሳለሁ ብሎ ነው። እንግዲህ ያጀማ ይሄ መጽሐፍ እንደምንም አድርጌ መልሰዋል፣ ለዝሙት ብዬ መልሰዋለሁ ነው። ግን ሳያስበው መጽሐፉ ሳያነብ ሰተት ብሎ ወጥመድ ውስጥ ገብቷል። እናመሰግናለን ወገኖቻችን። ወሰላሙ አለይኩም። ዲያቆን ያነሳው ሀሳብ አለ። የቀረውን ደግሞ ነገ እንመለከተዋለን። አሁን ሞባይል ብዙም ቻርጅ ስለሌለው part two ነገ እናወራበታለን። የዛሬው ግን እንዳመነ፣ መጽሐፉን እንደማያውቅና በጣም አጸያፊ ነገር እንዳመነ፣ እሱ በግለሰቡ ማለት ነው እንዳመነ እንዳትረሱልኝ። አመሰግናለሁ።